ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ የሰኔ 13 ቀን አጫጭር መረጃዎችን መራርጠን ልናሰማችሁ መጥተናል። እንደተለመደው ቪዲዮ like፣ ቻናሉ subscribe፣ የተሰማችሁን comment ላይ ማስቀመጣችሁን እንዳትረሱ። ቀጥታ ወደ ዝርዝር መረጃዎቹ አለፍን። የአማራ ሕዝብ ቁጣ ከመቼውም ጊዜ በላይ ተነሳም። ጎጃም መስመሯን ዘጋች። ህዝባዊ ቁጣው ተጋግሏል። የአማኑኤል ከተማ ህዝብ መንገድ ዘግቷል። ከትናንት በስቲያ ከ40 በላይ የአማራ ሹፌሮችን የኦሮሞ ታጣቂዎች አግተው በመውሰድ ከ40 ሚሊዮን ብር በላይ መጠየቃቸው ይታወሳል። በዚህ ቁጣ ውስጥ የገባው የጎጃም ህዝብም ከደብረ ማርቆስ አማኑኤል ደንበጫ የሚወስደውን መንገድ ዘግቷል። በዋናነትም የታገቱ የአማራ ሹፌሮች በአስቸኳይ እንዲለቀቁና በአማኑኤል መስመር ወደ ደብረ ኤልያስ በመጓዝ ስላሴ ገዳምን ሲጨፈጭፍ የነበረው የኦህዴድ ኦነግ ሰራዊት በአስቸኳይ እንዲወጣ በጥብቅ ህዝቡም ጠይቋል። በአማኑኤል ከተማ ሆቴሎችን ጨምሮ የአገልግሎት መስጫ ተቋማትም መዘጋታቸውን የተሰማው። በደቡብ ወሎ ወግዲ ለሚገኙ የሃይማኖት አባቶችና ሽማግሌዎችም ማስጠንቀቂያ ተሰጥቷል። ነገሩ እንዲህ ነው። ባሳለፍነው ሳምንት የበሻሻው አብይ አህመድ ጥምር ጦር ተብሎ ከአማራ ባንዳ፣ ከፖሊስ፣ ከሚሊሻ ተውጣጣ ኃይል ልዩ ስሙ ወለቃ ተብሎ በሚጠራው አካባቢ የነበሩ ፋኖች ላይ እርምጃ ለመውሰድ ተኩስ ከፍቶ ነበር። በዚህም የህዝብ ልጅ ከሆኑት ፋኖች የደረሰበትን አጸፋዊ ምት መቋቋም ሲያቅተው ሙትና ቁስለኛ ሆኖ መሳሪያውን አስረክቦም ፈርጥቷል። ጀግኖቹ ፋኖችም በዚህ ውጊያ ሁለት ብሬንና በርካታ ቁጥር ያለው ነፍስ ወከፍ ክላሽ ማርከዋል። አሁን ላይ ይህ በፋኖ የተማረከው መሳሪያ እንዲመለስ ሽማግሌዎች ከላይ ታች እያሉ መሆኑን የተሰማው። ዛሬ ሰኔ 13 2015 ዓ.ም ከቀኑ 6 ሰዓት ቀጠሮ ይዘዋል። ከማን ጋር እንደሚሸማገሉም አይታወቅምም ተብሏል። የአማራ ሕዝብ ላይ የተቃጣው መንግስት መር ጦርነት በሽምግልና ሊፈታ አልቻለም። ስለሆነም አባቶችን አርፈው እንዲቀመጡ ወዳጅ ዘመድ ይምከራቸው። አንመከርም አንዘከርም ካሉ ግን የችግሩ ገፈት ቀማሽ ይሆናሉ። በሽምግልና ፈተነዋል በሚል የህዝቡን ስሜት ለማቀዝቀዝና እንቁ ፋኖችን አዘናግቶ ለማስመታት ጥረት የምታደርጉ ባንዳዎች ከድርጊታችሁም ተቆጠቡ ተብሏል። አማራ ጠንለት ትርክት ስጋ ለብሶ ቤተ መንግስት ገብቶ ታንኩንም ባንኩንም ከጨበጠ በኋላ የብዙ ዓመታት ህልሙን ለማሳካት በእያንዳንዱ አማራ ሞት ባወጀበት በዚህ ወቅት ጉዳዩን በሽምግልና ለመፍታት የምትንቀሳቀሱ የሃይማኖት አባቶችና የሀገር ሽማግሌዎች አርፋችሁ ተቀመጡ ሲሉም ቆፍጠጥ ያለ መልእክታቸውን አስተላልፈዋል። ኢንሳ ከአማራ ክልል የሚላክለት የስልክ ጥለፉልኝ ጥያቄ በዛብኝ ሲል አስታወቀም። ይህ ቅዳሜ ጠዋት በነበረ ስብሰባ የተመነተፈው የመረጃ ማስታወሻ እንዳስረዳውም ከሆነ ክትትል የማደርጋቸው ስልኮች ቁጥጥር እንደጨመረም ያሳያል። በተጨማሪም የሚኮበልሉትን የመከላከያ አባላትና ክትትል የሚደረግባቸው ሰዎች ከውስጥ መረጃ እንደሚያገኙ ፍንጭም ይሰጣል። ስርዓቱ ለማፈን የሚጠቀምባቸው የራሱ ተቋማት ሳይቀር እየካዱት እንደሆነ ማሳያም ኢንሳን መጥቀስ ይቻላል። የመረጃ ምንጫችን ጨቅላው በኢንሳ ላይ ሌላ STF የተሰኘ የስለላ ቡድን ማቋቋሙንም ሾክ ብለውናልም። የራያ አላማጣን ጨምሮ ከአምስት ወረዳዎች ከ150 ሺህ በላይ ፊርማ አሰባስበው ለፌዴሬሽን ምክር ቤት አቀረቡ ተባለም። ይህ የህዝብ ድምፅ አቤቱታ አዲሱ በጀት በአማራ ክልል በኩል እንዲለቀቅና የማንነት ጥያቄያችንን እልባት እንዲሰጠው ሲሉ ፊርማ አሰባስበው ኮሚቴ አዋቅረው በደብዳቤው ላይ ገልጿልም የተባለው። የብልጽግና ከፍተኛ አመራሮችም አስቸኳይ ስብሰባ መቀመጣቸው ተሰምቷል። የብልጽግና ከፍተኛ አመራሮች በሁሉም ክልሎች የአመራር ስብሰባ ሲያደርጉ ቆይተው ዛሬ በአዲስ አበባ አስቸኳይ ስብሰባ መቀመጣቸውም ተሰምቷል። ስለ ስብሰባው ዝርዝር መረጃዎችንም እየተከታተልን ወደ እናንተውም የምናካፍላችሁ ይሆናል። መከላከያ ሰራዊት እርስ በርሱ መጨፋጨፉ ተሰማም። በሰሜን ሸዋ ዞን በሸዋሮቢት ከተማ ከትናንት በስቲያ ምሽት ላይ በከተማዋ ዳርቻ በሚገኙ ኬላ ላይ መከላከያ ሰራዊት እርስ በርሱ ተኩስ የከፈተ ሲሆን በዚህም በርካታ የሰራዊቱ አባላት ሕይወታቸው ማለፉን ለመረዳትም ተችሏል። ነገሩ እንዲህ ነው። የሰራዊቱ ካምፕ ከተማዋ ውስጥ ሲሆን ነገር ግን ከከተማዋ በቅርብ ርቀት ላይ በሚገኝ አንድ ተራራማ ቦታ ላይ ምሽግ ቆፍረው ብሬን ጠምደው ግማሹ ቀን ሲጠብቅ ይውላል፣ ግማሹ ደግሞ አዳሩን ይጠብቃል። ከትናንት በስቲያ ምሽት 1 ሰዓት ገደማ ተረኛ አዳሪዎች ሰልፋቸውን ጠብቀው ወደ ምሽጉ ሲጓዙ፣ ውሏቸውን ሲጠብቁ የዋሉት ደግሞ ወደ ካምፓቸው በመመለስ ላይ ሳሉ በከተማዋ ዳርቻ በሚገኝ ኬላ አካባቢ ተገናኙም። በዚህ ወቅት መናበብ ባለመቻላቸውና ወደ ምሽግ የሚጓዙትን ከምሽግ የሚመለሱትን የጠላት ኃይል ናቸው ብለው በማሰብ ተኩስ ከፍተዋል። እነዛኞቹም አጻፋ ምላሽ የሰጡ ሲሆን ተኩሱ ለሰዓታትም ቀጥሎ እንደነበርም ነው የተገለጸው። በዚህ መሃል በርካታ ቁጥር ያላቸው የሰራዊቱ አባላት ሕይወታቸው ሲያልፍ፣ በርካቶች ደግሞ ቆስለው ወደ ሸዋሮቢት ከተማ ጤና ጣቢያና ወደ ደብረ ብርሃን ሆስፒታል መወሰዳቸው ነው በዕለቱ የነበሩ የዓይን እማኞችም የተናገሩት። ከገዢው ቡድን ወታደሮች በተጨማሪም በአካባቢው የነበረች አንድ ሴት በተባራሪ ጥይት ተመታ ወደ ሆስፒታል መወሰዷም ተነግሯል። እስከ ሰኔ 30 ቀን ድረስ የቤት ኪራይ መጨመርም ሆነ ተከራይ ማስወጣት አይቻልም ተባለም። በመዲናዋ አዲስ አበባ ከጣሪያና ግድግዳ ግብር ጋር በተያያዘ አንዳንድ አከራዮች በተከራዮች ላይ የዋጋ ጭማሪ እያደረጉ መሆኑን ደርሼበታለሁ ሲል የከተማዋ አስተዳደር አስታውቋል። የአዲስ አበባ ከተማ አስተዳደር ካቢኔ የካቲት 30 2015 ባደረገው ውይይትም ማንኛውም አከራይ የቤት ኪራይ እስከ ሰኔ 30 2015 ድረስ መጨመር የማይቻል መሆኑን መወሰኑም ይታወሳል። በመሆኑም በውሳኔው መሰረት ማንኛውም አከራይ የቤት ኪራይ እስከ ሰኔ 30 2015 ድረስ መጨመርም ሆነ ተከራይ ማስወጣት የማይቻል መሆኑን የከተማዋ አስተዳደርም አሳስቧል። የተባበሩት መንግስታት የዓለም የምግብ ፕሮግራም ለተጠቃሚዎች በምን መልኩ መሰራጨት እንዳለበት የበለጠ ቁጥጥር ስርዓት ከተዘረጋ በኋላ በሚቀጥለው ወር ጥቂት የምግብ እርዳታ ስርጭትን በኢትዮጵያ ለማስቀጠል ተስፋ እንዳለው ከፍተኛ የተመድ ዋና ጸሐፊ አንቶኒዮ ጉትሬስ ትናንት ተናግሯል። ድርጅቱ ከ3 ሳምንታት በፊት ከፍተኛ የፌዴራል አመራሮችን ጨምሮ በእርዳታ እህሎች ላይ ዝርፊያ በመፈጸማቸው ምክንያት እርዳታ አቅራቢ ድርጅቱ ለኢትዮጵያ የእርዳታ አቅርቦት ማቋረጡም ይታወሳል። መጨረሻም አሜሪካና ቻይና በመካከላቸው ያለው ውጥረት ለማርገብ መስማማታቸው ተሰማም። የቻይናው ፕሬዚዳንት ዢ ጂንፒንግ ብሊንከንን ከተቀበሉ በኋላ የሁለቱ ሀገራት ግንኙነት መሻሻል መታየቱን ተናግሯል። አሜሪካና ቻይና በመካከላቸው ያለው ውጥረት ወደ ግጭት እንዳያመራ ግጭቱን ለማርገብ መስማማታቸውም ዛሬ ነው የተገለጸው። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ቻይናን ጎብኝተዋል። ሁለቱ ሀገራት ውጥረቱን ለማርገብ ቢስማሙም ይህ ነው የሚባል ትልቅ ለውጥ አልታየምም ተብሏል። የቻይናው ፕሬዚዳንት ዢ ጂንፒንግ ብሊንከንን ከተቀበሉ በኋላ የሁለቱ ሀገራት ግንኙነት መሻሻል መታየቱ ነው የተነገረው። በሁለቱ ሀያላን ሀገራት መካከል የሚፈጠረው ግጭት ዓለምን ሊያናጋ ስለሚችል ሰላማዊ ግንኙነት ማስፈን እንደሚገባ ብሊንከንና ዢ ገልጸዋልም። የአሜሪካ ማዕቀብ እንቅፋት ነው ያለችው ቻይና ዋሽንግተን የምትፈልገውን ወታደራዊ የግንኙነት መስመር ለመክፈት ፍቃደኛ አልሆነችምም። ሁለቱ ሀገራት በታይዋን ጉዳይ፣ በንግድና በዩክሬን ሩሲያ ጦርነት ከያዙት አቋም ለውጥም አላሳዩም። የአሜሪካ ፕሬዚዳንት ጆ ባይደን በሁለቱ ሀገራት መካከል ያለው ግንኙነት ተሻሽሏልም ብለዋል። ይህ መሻሻል የመጣው ብሊንከን ቻይናን በመጎብኘታቸው ነው ብለዋል ፕሬዚዳንት ባይደንም። በቻይና የ2 ቀናት ጉብኝት ያደረጉት ብሊንከን ስጋቶችን በቀጥታ በማንሳት ለንግግር መንገድ በማመቻቸትና የትብብር ጉዳዮችን በመለየት ስኬታማ ነበርም ብለዋል። ብሊንከን ከፈረንጆቹ 2018 ወዲህ ቻይናን የጎበኙ የመጀመሪያው የአሜሪካ ውጭ ጉዳይ ሚኒስትር ናቸው።
ለሰዓቱ ብሰሟቸው ብለን መረጥረጥ አድርገን ያዘጋጀንላችሁ መረጃዎች እዚህ ጋር በቃን። ሰላም ለሀገራችን፣ ሰላም ለዓለማችን ይሁን።